Good evening. With their message beamed around the world, police say 90,000 people took part in today's Gaza protest, shutting down the Harbour Bridge and bringing much of the city to a standstill.
Pro-Palestinian supporters seizing control of the Sydney Harbour Bridge and turning the iconic landmark into a stage for its first ever anti-war protest.
ህወሓት በጦርነቱ ወቅት አርሚ በሚል ያደራጀውን ተዋጊ ኃይል በአዲስ መልኩ ወታደራዊ ስልጠናዎችን በመስጠትና በማደራጀት በየሳምንቱ ማስመረቁን እንደቀጠለ ነው። በትላንትናው ዕለት ጀነራል ታደሰ ወረደ በተገኙበት ተመሳሳይ ስነ ስርዓት ተከናውኗል። በሌላ አቅጣጫ በዓለም አቀፍ ደረጃ እስራኤልን በማውገዝና ለፍልስጤማውያን ድጋፍን በመስጠት የሚካሄዱ ሰልፎች እንደቀጠሉ ናቸው። በትላንትናው ዕለትም በአውስትራሊያ ሲድኒ በከተማዋ ታሪክ ሪከርድ የሰበረ ሰልፍ ተካሂዷል። በመግቢያችን ላይ የተከታተላችሁትም ከእነዚሁ ጋር የተያያዙትን ነው፣ ይዘናቸዋል። ውድ የፈታ ቤተሰቦች፣ የከበረ ሰላምታችን በያላችሁበት ይድረሳችሁ። ዕለተ ሰኞ የረፋድ መረጃ ነው ብለናል። እንደተለመደው መረጃውን በቅድሚያ በማስተዋወቅ እንጀምር። ጠቅላይ ሚኒስትር አብይ አህመድ ወደ ትግራይ መልእክት ልከዋል። በትግራይ አመራሮች በኩል መደረግ ይገባቸዋል በተባሉት ጉዳዮች ዙሪያ ትኩረቱን ያደረገ መልእክት ነው። በዚሁ ዙሪያ ጠቅላይ ሚኒስትር አብይ አህመድን ያናገሩ 19 ሰዎች መቀሌ ገብተው የጠቅላይ ሚኒስትሩንም መልእክት ለሚመለከተው አካል አድርሰው ጋዜጣዊ መግለጫን ሰጥተውበታል። በሌላ አቅጣጫ ህወሓት ከዓመታት በፊት አርሚ በሚል ያደራጀውን ተዋጊ ኃይል በአዲስ መልኩ ስልጠና በመስጠት እያስመረቀ ነው። በአንዱ የምረቃ ስነ ስርዓት ላይም ሌተናል ጀነራል ታደሰ ወረደ ተገኝተውም ነበር። ሁሉንም ጠቅለል አድርገን ወደ እናንተ ለማድረስ ይዘነዋል። ጠቅላይ ሚኒስትር አብይ አህመድ ከኤርትራ ጋር ከተፈጠረው ውጥረት በኋላ በሱዳን ድንበር ያቀረቡት የጦር ሰፈር ጥያቄ በጀነራል አልቡርሃን ተቀባይነት አላገኘም ሲል ዘ ሱዳን ታይምስ ዘግቧል። ባለፈው ሰኔ ወር በኢትዮጵያ የደህንነት ኃላፊ ሬድዋን ሁሴንና የምስራቅ አፍሪካ አማካሪ ጌታቸው ረዳን ጨምሮ ከፍተኛ ልዑካን በቀጥታ ለፖርት ሱዳን ጁንታ መሪ ያቀረቡት የጠቅላይ ሚኒስትር አብይ አህመድ ጥያቄ ተቀባይነት አለማግኘቱ በዘገባው ተመልክቷል። መረጃውን እናደርሳለን። በራያ የተቃውሞ ሰልፉ ቀጥሏል። በጨርጨር የተካሄደውን ሰልፍ ተከትሎ ጀነራል ዮሐንስ መዲድ ላይ ወቀሳ ቀርቧል። ጥንቅራችን ይዞታል። እጅግ አስከፊና አሳዛኝ አደጋ ተከስቷል። በርካታ ኢትዮጵያውያን ስደተኞችን የያዘች ጀልባ በየመን የባህር ጠረፍ አቅራቢያ ተገልብጣ አብዛኞቹ ሕይወታቸውን አጥተዋል። አደጋው የደረሰው ትላንት እሁድ በጠዋቱ ነው። አደጋውን የተመለከተ ዘገባ ይዘናል። ግብጽ ግድቡን በተመለከተ አዲስ ማስጠንቀቂያ ሰጥታለች። ግብጽ ኢትዮጵያ ደቅናብኛለች ያለችውን የደህንነት ስጋት ተከትሎ በሰጠችው ማስጠንቀቂያ የአንድ ወገን ውሳኔ ብቻ ተቀባይነት የለውም ብላለች። መረጃውን ይዘነዋል። እስራኤል በጋዛ እያደረሰች ያለችው ወታደራዊ ጥቃትና የፍልስጤማውያን እልቂት ጋር በተያያዘ ዓለም አቀፍ ቁጣው በቀጠለበት በአሁኑ ሰዓት በአውስትራሊያ ሲድኒ ሪከርድ የሰበረና ድጋፉን ለፍልስጤማውያን በመስጠት ድምፁን ያሰማ ታላቅ ሰልፍ ተካሂዷል። ጥንቅራችን በዚሁ ዙሪያ ላይ ያደርሳችሁ የያዘው መረጃ አለ። እስከ ፍጻሜ። መቀሌ የተላከው የጠቅላዩ መልእክት። ጠቅላይ ሚኒስትር አብይ አህመድ ወደ ትግራይ ድረስ ያሉትን መልእክት ያስተላለፉ መሆኑ ታወቀ። መልእክቱ የተላከው ከክልሉ የተለያዩ የህብረተሰብ ክፍሎች በመውጣጣት ጠቅላይ ሚኒስትሩን አብይ አህመድን ያናገሩት የትግራይ ፐብሊክ ዲፕሎማሲ የልዑካን ቡድን አባላት በአዲስ አበባ ውይይት ካደረጉ በኋላ መሆኑን ልዑካን ቡድኑ መቀሌ ላይ በሰጠው መግለጫ አስታውቋል። የልዑካን ቡድኑ አባላት ከትግራይ ጉዞ አድርገው በአዲስ አበባ ከጠቅላይ ሚኒስትር አብይ አህመድ ጋር የተወያዩ መሆናቸውን ገልጸው በዚህም አሁን በትግራይ ያለው ችግር እንዴት ይፈታ በሚለው ዙሪያ አጽንኦት ተሰጥቶ ውይይት የተደረገበት መሆኑን ወደ መቀሌ ከተመለሱ በኋላ በሰጡት በዚሁ ጋዜጣዊ መግለጫቸው አስታውቋል። በዚሁ ጋዜጣዊ መግለጫ መሰረትም አሁን የክልሉ ዋነኛ ችግሮች ናቸው በተባሉት ዙሪያ ውይይቶች የተደረጉ መሆኑ የተመለከተ ሲሆን የትግራይ ግዛታዊ አንድነት ቅድመ ጦርነት ወደ ነበረበት ይመለስ፣ ተፈናቃዮች ወደ ቀያቸው የሚመለሱበት ሁኔታ ይፈጠር የሚሉትና በትግራይ መልሶ ግንባታም ዙሪያ ውይይቶች የተደረጉ መሆኑን የፐብሊክ ዲፕሎማሲ አባላቱ በሰጡት ጋዜጣዊ መግለጫ አስታውቋል። አክለውም በፌዴራሉ መንግስትና በትግራይ መካከልም የፖለቲካ ውይይቶች እንዲደረጉም ጭምር ለጠቅላይ ሚኒስትሩ ጥያቄዎች የቀረቡ መሆኑንም አክለዋል። ይኸው 19 አባላትን ያቀፈው የልዑካን ቡድን በዚሁ የመቀሌው መግለጫው ከቀረቡ ጥያቄዎች መካከል አብዛኞቹ በጠቅላይ ሚኒስትሩ ተቀባይነትን አግኝተዋል። በትግራይ በኩል የሚነሱ ጥያቄዎች በፕሪቶሪያው ስምምነትና በህገ መንግስቱ መሰረት እንዲፈቱ የፌዴራሉ መንግስት ዝግጁ መሆኑን አረጋግጠናል ያሉ ሲሆን በትግራይ ጊዜያዊ አስተዳደርም ያለው ፍላጎት ተመሳሳይ ነው ሲሉ ተናግረዋል። አክለውም ጠቅላይ ሚኒስትሩ በትግራይ በኩል መደረግ ይገባቸዋል ባሏቸው ጉዳዮችም ዙሪያ መልእክት ልከው እኛም ይህንኑ መልእክት ለሚመለከተው የትግራይ አካል አድርሰናል ሲሉም ተናግረዋል። ሆኖም መልእክቱ ምንድነው በሚለው ዙሪያ ግን በልዑካን ቡድኑ አባላት መግለጫ ላይ ዝርዝር ማብራሪያ የተሰጠበት ሁኔታ አልታየም። በሌላ አቅጣጫ ደግሞ በትግራይ 2 ዓመታቱ ጦርነት ከመጀመሩ በፊት ህወሓት አርሚ በሚል በልዩ ልዩ የጦር አደረጃጀቶች ያደራጀውን ኃይል አሁንም በተጨማሪ አዳዲስ ምልምሎች አሰልጥኖ በማስመረቅ ጦሩን መልሶ እያደራጀ መሆኑን የሚያመለክቱ መረጃዎች እየወጡ ነው።
በትናንትናው ዕለትም የክልሉ ጊዜያዊ አስተዳደር ሌተናል ጀነራል ታደሰ ወረደ በተገኙበት በአዲስ መልኩ የተደራጀውና Army 31 የተባለው የኮማንዶ ኃይል የተመረቀበት ሁኔታ ታይቷል። የፕሪቶሪያው ስምምነት ህወሓት ትጥቅ እንዲፈታ የሚያዝ ከመሆኑም በተጨማሪ ታጣቂዎች እንዳይመለምል፣ ወታደራዊ ስልጠናዎችን እንዳይሰጥና እንዳያስታጥቅም ክልከላን ያደረገበት ሆኖ ይታያል። ሆኖም በጊዜያዊ አስተዳደሩም በኩል ሆነ በህወሓት በኩል ስለ ፕሪቶሪያው ስምምነት መከበር ተደጋግሞ ቢነሳም በሌላ አቅጣጫ ደግሞ የፕሪቶሪያው ስምምነት የማይፈቅዳቸውን ጉዳዮች በትግራይ እየተተገበሩም ይታያሉ። በቀጣይ መረጃ ጀነራሉ የጠቅላዩን ጥያቄ ሳይቀበሉ ቀሩ። ጠቅላይ ሚኒስትር አብይ አህመድ ከኤርትራ ጋር ከተፈጠረው ውጥረት በኋላ በሱዳን ድንበር ያቀረቡት የጦር ሰፈር ጥያቄ በጀነራል አልቡርሃን ተቀባይነት አላገኘም ሲል ዘ ሱዳን ታይምስ ዘግቧል። ባለፈው ሰኔ ወር በኢትዮጵያ የደህንነት ኃላፊ ሬድዋን ሁሴንና የምስራቅ አፍሪካ አማካሪ ጌታቸው ረዳን ጨምሮ ከፍተኛ ልዑካን በቀጥታ ለፖርት ሱዳን ጁንታ መሪ ያቀረቡት የጠቅላይ ሚኒስትር አብይ አህመድ ጥያቄ ተቀባይነት አለማግኘቱ በዘገባው ተመልክቷል። ጠቅላይ ሚኒስትር አብይ አህመድ ለሱዳኑ ወታደራዊ መሪ ጀነራል አብዱልፈታህ አልቡርሃን ይፋዊ መልእክት መስደዳቸውን የገለጸው ዘገባው ይኸው መልእክት ወታደራዊ base ን የተመለከተ መሆኑን ገልጿል። ጠቅላይ ሚኒስትሩ ለሱዳኑ ጁንታ መሪ በኢትዮ ሱዳን አልፋሽጋ ድንበር ወታደራዊ base ኢትዮጵያ እንድታቋቁም የሚጠይቅ መልእክት መስደዳቸውን የኢንተለጀንስ ሪፖርትን ዋቢ በማድረግ ነው ዘገባው ያመለከተው። ጠቅላይ ሚኒስትር አብይ አህመድ ኤርትራ ወይም የትግራይ ኃይሎች አዲስ ግጭት የሚፈጥሩ ከሆነ አልፋሽጋን የጦር ሰፈር ሆኖ እንዲያገለግላቸው የካርቱም መንግስት ዋስትና እንዲሰጣቸው የሚጠይቅ መሆኑ በዘገባው ተመልክቷል። እንደ ዘገባው አልፋሽጋ ወሳኝ አካባቢ ሲሆን ከኤርትራም ጋር የሚቀራረብ በመሆኑ ጦርነት ከተከፈተ ቁልፍ ወታደራዊ የሎጂስቲክስ ኮሪደር ይሆናል የሚል ስጋት በኢትዮጵያ በኩል አሳድሯል። በተለይም የትግራይ ኃይሎች ወልቃይትን መልሰው ለመቆጣጠር ለሚያደርጉት ጥቃት ትልቅ ሚና የሚጫወት ቦታ መሆኑን የጠቀሰው ዘገባው በዚህ ጥቃት ኤርትራም ተሳትፎ ሊኖራት ይችላል የሚል ስጋት እንዳለም አስታውቋል። የኢትዮጵያ ጠቅላይ ሚኒስትር ይህ ቦታ ለኤርትራና ለትግራይ ኃይሎች ወታደራዊ ሰፈር ሆኖ የማያገለግል ለመሆኑ ዋስትና እንዲሰጣቸው በፖርት ሱዳን ለሚገኘው የጀነራል አልቡርሃን መንግስት ይፋዊ ጥያቄ ማቅረባቸውን ዘገባው አስረድቷል። ጀነራል አልቡርሃን በበኩላቸው ጥያቄውን እንዳልተቀበሉት የኢንተለጀንስ መረጃ ምንጮቹን ዋቢ ያደረገው ዘገባው ገልጾ ለዚህ የሰጡት ምክንያት ደግሞ የሱዳን ጦር ኃይል ከኤርትራ ጋር ስትራቴጂካዊ ጥምረት ፈጥሯል የሚል መሆኑን አስረድቷል። ይህ ስትራቴጂያዊ ጥረትም የሱዳን ጦር ኃይል ታጣቂዎች በኤርትራ ውስጥ እንዲሰለጥኑ ከማስቻል ጀምሮ ሱዳናውያን ስደተኞችን እስከ ማስተናገድ የሚደርስ መሆኑንም አስታውቋል። የኢትዮጵያ መንግስት ይህ ዜና እስከተጠናቀረበት ሰዓት ድረስ የሱዳኑ ዘገባን እንዲሁም በድንበሩ ቀርቧል የተባለውን ጥያቄ በተመለከተ በይፋ ያለው ነገር የለም። ወደ ቀጣይ መረጃችን አለፍ። የራያው ተቃውሞና የጀነራሉ ክስ። በራያ የተቃውሞ ሰልፉ ቀጥሏል። በጨርጨር የተካሄደውን ሰልፍ ተከትሎ ጀነራል ዮሐንስ መዲድ ላይ ወቀሳ ቀርቧል። የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ሌተናል ጀነራል ታደሰ በራያ አስተዳዳሪዎች ሹምሽር ማድረጋቸውን ተከትሎ ነባሩ አመራር ለምን ከስልጣን ተነሳ፣ እንዲሁም የወረዱበትን ሂደት በመቃወም የተለያዩ ሰልፎች መካሄዳቸው ይታወሳል። በትናንትናው ዕለትም ሌላ የተቃውሞ ሰልፍ በራያ ጨርጨር ተካሂዷል። ይህ ሰልፍ የተካሄደው ነባሮቹ የራያ አስተዳዳሪዎች መመለሳቸው በተገለጸበት ሲሆን በራያ አሁንም ያልተመለሱ ጥያቄዎች አሉ ነው ያሉ ሰልፈኞች ትላንት እሁድ ሐምሌ 27 2017 አደባባይ ወጥተዋል። ከዚህ ቀደም በመሆኒ ከተማ እንዲሁም በአምባላጌ አደባባይ ተቃውሞዎች ተካሂደዋል። እነዚህ አደባባይ ተቃውሞዎችን ተከትሎ በወጀራት ኢስራ አዲ ወረዳ እንዲሁም በአዲ ጉደም ውጥረቶች አይለው በዚህም ሞት መከሰቱን እንዲሁም እስሮች መፈጸማቸው ተዘግቧል። ይህ የተቃውሞ ሰልፍ ቀጥሎ በትላንትናው ዕለት በጨርጨር አዲስ ተቃውሞ መሰማቱን የተመለከተው የዲሞክራሲ ስምረት ትግራይ ፓርቲ መስራች ውስጥ አንዱ የሆኑት ፕሮፌሰር ክንደያ ገብረሕይወት የትላንቱን ሰልፍ አስመልክተው በይፋ ገጻቸው ባሰፈሩት መልእክት ጀነራል ዮሐንስ መዲድ ከ18 በላይ ኬላዎችን ዘርግተው ህዝቡ ድምፁን እንዳያሰማ ለማፈን ሞክረው ነበር ሲሉ ወቅሰዋል። ጀነራሉ ይህም ቢያደርጉም ህዝቡ ተቃውሞውን አሰምቶ ለውጥ ፈላጊ መሆኑን አስመስክሯል ብለዋል። በተመሳሳይ ጀነራል ጻድቃን ገብረትንሳይ ጀነራል ዮሐንስ ወልደ ጊዮርጊስ መዲድ ላይ መሰል ወቀሳ ማቅረባቸው ይታወሳል። ጀነራል ጻድቃን አርብ ዕለት በተሰራጨው ቃለ ምልልሳቸው ጀነራል ዮሐንስ መዲድ በአንድ ዞን ከ5 እስከ 6 ምድቦችን በማሰማራት ሰላማዊ ሰልፈኞችን ለማፈን ጽንፈኛ ስልቶችን በመጠቀም መሆኒ ላይ ተኳሾችንና ብሬን ሽጉጦችን በማስቀመጥና ተቃዋሚዎች ቤታቸውን ለቀው ቢወጡ እንደሚገደሉ በድምፅ ማጉያ ጭምር ማስጠንቀቃቸውን በመጥቀስ የህዝብን ድምፅ ለማፈን ሞክረዋል ሲሉ መናገራቸው አይዘነጋም። በእነ ደብረ ጽዮን አቅጣጫ የትግራይ ታጣቂዎችን ከሚመሩት የጦር አመራሮች መካከል ጆን መዲድ የተባሉት የቀድሞ የመከላከያ ጀነራል እንደሚገኙበት ይታወቃል። ቀጣይ መረጃ ስናልፍ በየመን የጀልባ አደጋ በርካታ ኢትዮጵያውያን ሞቱ። እጅግ አስከፊና አሳዛኝ አደጋ ተከስቷል። በርካታ ኢትዮጵያውያን ስደተኞችን የያዘች ጀልባ ተገልብጣ አብዛኞቹ ሕይወታቸውን አጥተዋል። አደጋው የደረሰው ትላንት እሁድ በጠዋቱ ነው። 150 ሰዎችን አሳፍራ ስትጓዝ የነበረች ጀልባ በየመን ባህር ጠረፍ ተገልብጣለች። በትንሹ 68 ሰዎች መሞታቸው ሲነገር 74 የሚሆኑት የገቡበት አልተገኘም። የየመን ባለስልጣናት ፍለጋው ዛሬም መቀጠሉን ገልጸዋል። ጀልባዋ ለመገልበጥ ያበቃት መጥፎ የአየር ጠባይ መሆኑ ሲገለጽ ከሟቾቹ አብዛኞቹ ኢትዮጵያውያን ናቸው ተብሎ እንደሚታመን የዓለም አቀፍ የስደተኞች ድርጅት መረጃ አመልክቷል። ጀልባዋ የተገለበጠችው በደቡባዊቷ የመን አብያን ግዛት ሲሆን እስካሁን የ68 ስደተኞች አስክሬን መገኘቱን የዓለም አቀፍ የስደተኞች ድርጅት የየመን ኃላፊ ተናግረዋል። ኃላፊው አብዱሳተር ኢሶይ ለአሶሺየትድ ፕሬስ እንደገለጹት የጠፉት የመትረፍ ዕድል የላቸውም፣ ሰምጠው እንደሞቱ ይቆጠራሉ ብለዋል። የበርካታ ሰዎች አስክሬን በባህር ውሃው ተገፍቶ በአንድ ዳር ተሰብስቦ መገኘቱን የአብያን የጸጥታ ዳይሬክቶሬት መረጃ ጠቁሟል። 12 ሰዎች ብቻ ማዳን መቻሉ ሲገለጽ 54 አስክሬኖች ደግሞ በቤን ካህንፋር ወረዳ የባህር ጠረፍ ላይ መገኘታቸውን ነው መረጃ የጠቆመው። ከአደጋው በሕይወት የተረፉ በደቡብ የመን ዚንጂባር በምትሰኝ ከተማ ወዳለ ሆስፒታል መወሰዳቸው ተነግሯል። የኤደን ባህረ ሰላጤና የመን የኢትዮጵያውያን ስደተኞች ዋነኛ ስደት መስመሮች ሲሆኑ ለተሻለ ሕይወት ለማግኘት በሚል ወደ ባህረ ሰላጤው አረብ ሀገራት ለሚያቀኑ የአፍሪካ ቀንድ ስደተኞች ቁጥርም ከዓመት ዓመት እየጨመረ መጥቷል። የኢትዮጵያ መንግስት ትላንት ለደረሰው አደጋ እስካሁን ያለው ነገር የለም። ዘግዲስ ማስጠንቀቂያ ሰጥታለች። ግብጽ ኢትዮጵያ ደቅናብኛለች ያለችውን የደህንነት ስጋት ተከትሎ በሰጠችው ማስጠንቀቂያ የአንድ ወገን ውሳኔ ብቻ ተቀባይነት የለውም ብላለች። የግብጽ የውሃ ሀብትና መስኖ ሚኒስትር ሃኒ ስዊላም ኢትዮጵያ ታላቁን የኢትዮጵያ ህዳሴ ግድብ ለመቆጣጠር የምታደርገውን ቀጣይነት ያለው አንድ ወገን እርምጃ ግብጽ ላይ የተደቀነ የደህንነት ስጋት ነው ሲሉ ማስጠንቀቃቸውን ኢጂፕት ኢንዲፔንደንት ዘግቧል። ሚኒስትሩ ግብጽ ከህዳሴ ግድብ ጋር በተያያዙ ጉዳዮች ላይ በቅርብ እየተከታተለች መሆኑን ጠቅሰው ኢትዮጵያ ዓለም አቀፍ ሕግጋትን አክብራ የግብፅን የውሃ መብት እውቅና መስጠት እንዳለባት አጽንኦት ሰጥተዋል። እንደ ታንዛኒያ፣ ኮንጎና ደቡብ ሱዳን ካሉ የደቡብ አባይ ተፋሰስ ሀገራት ጋር ያለው የውሃ ግንኙነት ጥሩ መሆኑን ያነሱት ሃኒ ስዊላም ከኢትዮጵያ ጋር ግን ውጥረት ተፈጥሯል ሲሉ አመልክተዋል። ግብጽ ከኢትዮጵያ ግድብ ጋር በተያያዘ የውሃ እጥረት እያጋጠማት ይገኛል ሲሉ ሚኒስትሩ አክለዋል። በተለይም በ2020 የግድቡ ሙሌት የሶስትዮሽ ስምምነት ሳይኖር ከጀመረ በኋላ ግብጽ የኢትዮጵያን የአንድ ወገን እርምጃዎች ውድቅ ማድረጉን ደጋግማ መግለጿን ሚኒስትሩ አስታውሰዋል። በ2023ም ከግድብ የድርድር ሂደት ግብጽ መውጣቷን ጠቁመዋል። የግብጽ የውሃ ሀብትና መስኖ ሚኒስትር ሃኒ ሶይላም ግብጽ የውሃ ድርሻዋ እንዳይጎዳ የሚያረጋግጥ አስገዳጅ ስምምነት እንዲደረግ በመጠየቅ ላይ እንደምትገኝ ገልጸው ግድቡ የዓለም አቀፍ ሕግጋትን ባለማክበር የተገነባ ነው ሲሉ ወቅሰዋል። ለሱዳን ግብጽ ተመሳሳይ ደህንነት ስጋት እንደሚፈጥርም አክለው ገልጸዋል። ከ3 ቀናት በፊት በተመሳሳይ የግብጽ የውጭ ጉዳይ ሚኒስትር ባድር አብድላቲ በታላቁ የኢትዮጵያ ህዳሴ ግድብ ላይ የሀገራቸውን ስጋት ለአሜሪካ ሴናተሮች መግለጻቸው ይታወቃል። ሚኒስትሩ ከሴናተሮች ሊንሴ ግራሃም እና ሮጀር ዊከር ጋር ባደረጉት ውይይት ግብጽ የውሃ ደህንነቷን ለመጠበቅ በዓለም አቀፍ ሕግ መሰረት ማንኛውንም እርምጃ እንደምትወስድ ማስታወቃቸው ተዘግቧል። የጋራ የውሃ ሀብቶችን በሚመለከት ዓለም አቀፍ ሕግ መከበር እንዳለበትና የናይል ተፋሰስ ሀገራት በጋራ ተጠቃሚነት ላይ ተመስርተው መስራት እንዳለባቸው አጽንኦት ሰጥተዋል። ይህ ዲፕሎማሲያዊ እንቅስቃሴ ኢትዮጵያ 74 ቢሊዮን ኪዩቢክ ሜትር የውሃ አቅም ያለውን ግድቡን በቅርቡ ለመመረቅ በዝግጅት ላይ በምትገኝበት ወቅት ነው። የግድቡን ምረቃ በተመለከተም ጠቅላይ ሚኒስትር አብይ አህመድ ባስተላለፉት መልእክት በህዳሴ ግድብ ምረቃ ላይ ሱዳን፣ የግብፅና የሌሎች የአባይ ተፋሰስ ሀገራት መሪዎች እንዲገኙ የሚጠይቅ ይፋዊ ጥሪ ማቅረባቸው ይታወሳል። በመስከረም ወር መጨረሻ ዝናቡ እየቀነሰ ሲሄድ ግድቡን የምንከፍተው ሲሆን ለግብፅና ሱዳን እንዲሁም ለሌሎች የአባይ ተፋሰስ ሀገራት ጥሪውን በፓርላማ ፊት ማድረስ ፈልጋለሁ ብለዋል ጠቅላይ ሚኒስትሩ። ጠቅላይ ሚኒስትሩ አሁንም ግብፅ ብትሄዱ የግብፅ አስዋን ግድብ 1 ሊትር ውሃ አልቀነሰም። ወደፊትም ኢትዮጵያ እስከበለጸገች ድረስ፣ እስካለች ድረስ የግብፅ ወንድሞቻችንን ጉዳት እኛ አናይም፣ ተባብረን ከወንድሞቻችን ጋር ማደግ እንፈልጋለን ብለዋል። ግብፅ እንድትጎዳ ሱዳን እንድትጎዳ አንፈልግም። ኢነርጂውን በጋራ እንጠቀማለን፣ ውሃውን በጋራ እንጠቀማለን፣ ልማት በጋራ ይመጣል። ንግግር ካስፈለገ እንነጋገራለን፣ ችግር የለም ሲሉ ነበር ጠቅላይ ሚኒስትሩ። በመጨረሻው መረጃችን በፍልስጤም ጉዳይ አውስትራሊያ ላይ ሪከርድ የሰበረ ሰልፍ ተካሄደ። በጋዛ ፍልስጤማውያን ላይ እየታየ ያለው ስቃይ ዓለም አቀፍ ቁጣን ማቀጣጠሉ እንደቀጠለ ነው። በትላንትናው ዕለት በአውስትራሊያ ከተማ ሲድኒ ከ90 ሺህ እስከ 100 ሺህ የሚሆን ሰልፈኛ በአንድ ቦታ በመሰባሰብ በአሁኑ ሰዓት በእስራኤል በጋዛ ፍልስጤማውያን እየደረሰ ነው ያለውን ግፍ አጥብቆ አውግዟል። ይኸው በከተማዋ በሲድኒ ታሪክ ሪከርድ የሰበረ ነው የተባለለት 100 ሺህ የሚሆኑ ሰዎችን ያሳተፈ ግዙፍ ሰልፍ የተካሄደው ሃርበር ተብሎ በሚጠራው ድልድይ ላይ ነው። ይህ ግዙፍ ድልድይ እግረኞችንም ባቡርም እንዲሁም ተሽከርካሪን ጭምር የማስተናገድ አቅም ያለው እጅግ ግዙፍ ድልድይ ነው። በዚህ ድልድይ በትናንትናው ዕለት ሰልፋቸውን የያዙት አውስትራሊያን ገና ሰልፉን አንድ ብለው ሲጠነስሱ በሀገሪቱ ፖለቲከኞች በኩል ከባድ ፈተና ገጥሟቸውም ነበር። ይኸውም ፈተና ከከተማ የትራፊክ ፍሰት መስተጓጎልና ከጸጥታ አንጻር ሰልፉን ለማካሄድ በእጅጉ አስቸጋሪ ነው በሚል የከተማው ፖሊስ ፈቃደኛ ባለመሆኑ ነበር። ሰልፉን የጠራው Palestine Action Group የተባለ አካል ሲሆን ጉዳዩም ወደ ፍርድ ቤት አመራ። ኒው ሳውዝ ዌልስ ጠቅላይ ፍርድ ቤትም ጉዳዩን ተመልክቶ ሰልፉን ማካሄድ የሚከለክል ምንም ነገር ስላላገኘሁበት ሰልፉን መከልከል አይቻልም ሲልም የፖሊስን ሀሳብ ውድቅ አደረገ። ሰልፉ ተፈቅዶ ዝግጅቱ ተጠናቆ ሰዎች ወደ ሰልፉ የቀጠሮ ቦታ ሃርበር ድልድይ ከመሄዳቸው ከሰዓታት በፊት ግን በመላ ሲድኒ ለሰዓታት የቀጠለ ዝናብ መዝነብ ጀመረ። ያም ሆኖ በዝናቡ መሃልም ቢሆን ሰልፈኛው ሰዓቱን አክብሮ ወደ ሃርበር ድልድይ መጉረፍ ጀመረ። የሰልፉ አዘጋጆች የሆኑት Palestine Action Group እስከ 50 ሺህ ሰው ጠብቀው የነበረ ቢሆንም በዚህ ሰልፍ ላይ የተገኘ መሆኑ የታወቀው ግን ከ90 ሺህ እስከ 100 ሺህ የሚሆን ህዝብ ነው። የአየር ሁኔታ ዝናባማ ባይሆን ኖሮ የህዝቡ ቁጥር ከዚህም በላይ ይሆን ነበር ተብሏል። አርቲስቶች፣ አክቲቪስቶች፣ የህዝብ ተመራጮችና ሌሎች በርካታ ታዋቂ ሰዎች በዚሁ ሰልፍ ላይ የተገኙ መሆኑን መረጃዎች ያመለክታሉ። በዚሁ ሰልፍ ላይ ከተገኙ ታዋቂ ሰዎች መካከልም የዊኪሊክስ መስራቹ ጁሊያን አሳንጅ ይገኝበታል። አውስትራሊያ በዓለማችን ከበለጸጉት ሀገራት ተርታ የምትመደብ ሀገር ናት። 27 ሚሊዮን ህዝብ አላት። 43.9 የሚሆነው ህዝቧ ክርስቲያን ሲሆን 38.9 የሚሆነው ህዝቧ ደግሞ በየትኛውም የሃይማኖት ምድብ ውስጥ የሌለ ነው። 3.2 የሚሆኑት ደግሞ የእስልምና እምነት ተከታይ ናቸው። በጣም ውስን በሚባል ደረጃም በሀገሪቱ የሂንዱና የቡዲዝም ተከታዮችም ጭምር አሉ። ነገር ግን በትላንቱ የአውስትራሊያ ሃርበር ድልድይ ሰልፍ ለፍልስጤማውያኑ ተቆርቋሪነትን ለማሳየትና ድጋፍን ለመስጠት ከሃይማኖትና ከሌሎች የሰዎች መለያዎችም በላይ በሰውነትና በሰብአዊነት ላይ በአንድ ላይ መቆም ሁኔታ ታይቷል። በአሁኑ ሰዓት በእስራኤል ከበባ ውስጥ ሆና በከባድ የረሃብና ወታደራዊ ድብደባ ውስጥ ያለችው ጋዛ በርካታ አዋቂዎችና ህጻናት በእስራኤል ወታደራዊ ድብደባና ረሃብ እያለቁ ይገኛሉ። የዓለም አቀፍ መገናኛ ብዙሃን የሚያሳዩቸው ምስሎችና የሚለቋቸው መረጃዎች ዓለም አቀፍ ቁጣን እየቀሰቀሱም ይገኛሉ። በአውሮፓ በርካታ ሀገራት እንደዚሁም በካናዳ ሳይቀር የሚሰሙት ተቃውሞችና ለፍልስጤማውያን የሚሰጡት ድጋፎች ከጊዜ ወደ ጊዜ እየጨመሩ ይገኛሉ። በህዝባቸው በኩል እየተሰማ ያለውን ቁጣ ተከትሎም ዩናይትድ ኪንግደም፣ ፈረንሳይና ካናዳ ለፍልስጤም ሀገራዊ እውቅናን ለመስጠት መጪውን መስከረም በቀጠሮነት ይዘዋል። አሁን በእስራኤል ላይ ጥያቄ እያስነሳ ያለው የጋዛን ሰማይና ምድር ዘግታ በግጭት ተሳትፎ የሌላቸውን እርዳታ ጠባቂ ፍልስጤማውያንን ሳይቀር የወታደራዊ ጥቃት ኢላማ ማድረጓ ነው። የጋዛ መዘጋት እርዳታ እንዳይገባ በማድረግ ለበርካታ ፍልስጤማውያን እልቂት ምክንያት ሆኗል። በበርካታ ተጽዕኖ በአሁኑ ሰዓት ለጋዛ እየደረሰ ያለው እርዳታ በአውሮፕላን ከአየር የሚወረወር ነው።
Good evening. With their message beamed around the world, police say 90,000 people took part in today's Gaza protest, shutting down the Harbour Bridge and bringing much of the city to a standstill.
Pro Palestinian supporters seizing control of the Sydney Harbour Bridge and turning the iconic landmark into a stage for its first ever anti.